ወያኔ ከመፈጠሯ አንስታ በበረሃ ወንጀሎቿ የፈጸመችብንን እስከ መቼ እንሸከምላት? ክፍል 1 እነሆ። ከዛሬ ጀምሮ በተከታታይ ክፍሎች ወያኔን ካፈጣጠሯ ጀምረን በበረሃና በከተማ ወንጀሎቿ የፈጸመቻቸውን የሀገር ክደቶች እያነሳን ጉዶቿን እንጨዋወታለን። ከዚህ ቀደም በነበረን አንድ ትንታኔ ላይ የዛሬዋን ትነግ አመጣጥ በተመለከተ ጥቂት ማለታችን ይታወሳል። ያንኑ ሐሳብ ዛሬ አንስተን ወያኔን ካፈጣጠሯ እስከ 1983 ድሏ በዚህ ዝግጅት እንቃኛለን። በመደምደሚያችን ተጋሩን ጨምሮ መላውን የኢትዮጵያ ሕዝብ የሰራቸውን ግፍ በማውሳት የኢትዮጵያን መንግስትና ሕዝብ ፍትህ ጠይቀን ጥንክራችንን እንደመድማለን። እንደ አውሮፓ አቆጣጠር በ1835 በእንግሊዝ በነበረው የመሬት ከበርቴዎች ምክር ቤት ውስጥ አባል የነበረው ቶማስ ማኩሊን ለምክር ቤቱ ባቀረበው ጥናት አዘል ሰነድ ኢትዮጵያ በመላው ዓለም ለቅኝ ገዢዎች መስፋፋት ስጋት እንደምትሆን በ1888 ከተከናወነው የአድዋ ጦርነት 60 ዓመታት ቀደም ብሎ ትንቢትም ሴራም የሚመስል ሐሳብ አቅርቦ ተጨብጭቦለታል። በጥናቱ አስቀድሞ ኢትዮጵያን የማዳከም ስራ መሰራት እንዳለበትና ስራዎቹም መከወን ያለባቸው የኢትዮጵያን መንግስት ወዳጅ መስሎ በመቆጣጠር ስርዓተ ትምህርታቸውን በሐሰት ትርክቶች በመበረዝ ሃይማኖታቸውን ተቆጣጥሮ በማስጣልና ባህላቸውን በመከለስ ጀግንነታቸውን ማዳከም የሚሉ በአራት ዋና ዋና ነጥቦች ላይ አትኩሮ ምክረ ሐሳቡን አስርጿል። እነዚህን አራት ነጥቦች ካስቀመጠ በኋላ የአድዋ ጦርነት እስከተነሳበት ጊዜ ድረስ በነበሩት 60 ዓመታት ምዕራባውያኑ ኢትዮጵያን ሊያዳክሙ የሚችሉት ድረስ በትጋት ሲሰሩ ቆይተዋል። ድርቡሾች፣ ሱዳኖች፣ ግብጾች፣ መሐዲስቶች ወዘተ እጅግ ፈትነውን ሲወጉን ከራርመዋል። ነገር ግን በአባቶቻችን ጀግንነት ሐሳባቸው ሳይሞላ ቀርቷል። በጦርነቶች ብቻ አይደለም የፈተኑን። በእነዚያ 60 ዓመታት በዲፕሎማሲውም መጥተውብናል። በሃይማኖት ሚስዮናውያንን በመላክ መሪዎቻችንን ለማጥመድ ሞክረዋል። ይህ እውነተኞቹን ሚስዮናውያን አይጨምርም። ብዙ ብዙ አድርገውብናል። ነገር ግን የምንበገርላቸው አልሆንም። 1888 የጣሊያን ወራሪ ኃይል ፊት ለፊት መጣ። በአድዋ ተራሮች ስር ለመላው ጥቁርና ቅኝ ተገዢ ሕዝቦች ነጮቹ መሸነፍ እንደሚችሉ ለማሳየት አባቶቻችን ቻሉ። ነጫጭባዎቹም የሴራቸውን መንገድ ለመቀየር ተገደዱ። በወቅቱ በከባቢው የነበሩት እንግሊዞች አጼ ምኒልክን ኤርትራን ለጣሊያን ትተው ሰላም እንዲወርድ አግባቧቸው። ታላቁ ንጉሥ ምኒልክም በጊዜው የነበረውን የጦራቸውን መዳከም፣ የተስቦ በሽታውንና ረሃቡን አይተው የሆዳቸውን በሆዳቸው አድርገው ተስማሙላቸው። ኤርትራን ይዘው ጣሊያኖች ለተወሰነ ጊዜም ቢሆን ኢትዮጵያ እረፍት ለማግኘት ቻለች። ከዚህ በኋላ በ1935 ዓ.ም የትግራይ ገበሬዎች አመፅ በትግራይ ደቡባዊ አካባቢ ተነሳ። የአመፁ ምክንያቶች አራት ሲሆኑ ዋና ዋና ጥያቄዎቻቸው ግን ሶስት ነበሩ። በሀገር ውስጥ በጊዜው የነበረው መንግስት ተሿሚ መሳፍንት በህዝቡ ላይ ያደርሱ በነበሩት በደል መነሻነት ገበሬዎቹ ተገቢና ሊጠየቅ የሚገባውን ቀንበር ማቅለያ ጥያቄ አንስተው ሰላማዊ አመፅ አድርገዋል። አንዳንዶቹም ተታኩሰዋል። ቀዳማዊ ወያኔም ከዚህ ጋር በህዝብ መሰረታዊ ጥያቄዎች ተወለደች። ይህም እንቅስቃሴ አጋሜ፣ ክልተላሎ፣ እንደርታ፣ ራያና ተንቤን አካባቢዎች ላይ ከፍ ባለ የገበሬዎች አመፅ የጋመ ነበር። በዚህ ክፍተት አንድ ቋንቋ ተናጋሪ ከሆኑት ተጋሩና ኤርትራውያን መሃል ለሴራቸው ተባባሪ በመፈለግ ምዕራባውያን ብቅ አሉ። ነገር ግን ከላይ ከተጠቀሱት የትግራይ አካባቢዎች አንድም ሰው አግኝተው መመልመል አልቻሉም። የትግራይ ገበሬዎችም አመፅ የቀዳማዊ ወያኔ ትግል ተቀዛቅዞ እንደ መደብዘዝ አለ። ከትግራይ ገበሬዎች አመፅ 18 ዓመታት በኋላ በ1953 ዓ.ም ግን ምዕራባውያን አንድ ነገር ተሳካላቸው። ጀበሃን አገኙ። ጀበሃ በኤርትራ በረሃዎች ተመሰረተ። ሻቢያ ኢትዮጵያዊ ልብ ያላቸውን ገሎ እስኪጨርስ ድረስ የረባ እንቅስቃሴ ሳያደርጉ በሰሜን ተራሮች ሰርጥ ውስጥ ሲንከላወሱ ቆዩ። በኋላም ኤርትራን ገንጣዮች ነን ሲሉ በይፋ ሻዕቢያን መስርተው ተከሰቱ።
አቆጣጠር ወደ 1971 ስንመጣ ደግሞ የአሜሪካን ፕሬዝዳንት የነበሩትን ሪቻርድ ኒክሰንን እናገኛለን። ይህ ጊዜ በኢትዮጵያ አቆጣጠር 1964 ዓ.ም ነው። ግርማዊ ቀዳማዊ ኃይለ ሥላሴ ከስልጣን ከመውረዳቸው 2 ዓመት ቀደም ብሎ በጊዜው የአሜሪካ የውጭ ጉዳይ ሚኒስትር የነበሩት ሄንሪ ኪሲንጀር ናቸው ኢትዮጵያ ላይ ሌላኛውን ክፋት እየጠመቁ ብቅ ያሉት። እንደ ቶማስ ማኩሊን ሁሉ እኚኛውም ጥናታዊ ሰነዳቸውን በአራት ነጥቦች ሰብስበው ሰንደዋቸዋል። ኢትዮጵያዊ ሴቶችን በማብቃት ወሊድን በመቀነስ የሕዝብ ቁጥራቸውን መመጠን፣ በምግብ ራሳቸው እንዳይችሉ ኢኮኖሚያቸውን ማዳከም፣ ምዕራባውያኑ የሚቆጣጠሯቸውን የማያቋርጡ የእርስ በርስ ጦርነቶች መፍጠር እና የኢትዮጵያውያንን በሽታ የመከላከል አቅም ማዳከም ዋና ዋና ነጥቦቻቸው ነበሩ። የሚገርመው ነገር እኚህ ሰው የትውልድ ዘራቸው ከጀርመን የሚመዘዝ ነው። ከአንደኛው የዓለም ጦርነት በኋላ ወደ አሜሪካ መጥተው እንደ ኤሮፓ አቆጣጠር በ1942 ሙሉ ዜግነት ያገኙ ናቸው። በአሜሪካ የውትድርና ግዳጅ የፈጸሙ። ልብ በሉ፣ ጣሊያን በ1933 ዓ.ም ወይም እንደ ኤሮፓ አቆጣጠር በ1940 ዳግም ወረራ ስትፈጽምብን እኚህ ሰው የአሜሪካን ዜግነት ከማግኘታቸው 2 ዓመት ቀደም ብለው በጀርመናዊነታቸው ከሙሶሎኒ ጋር ያበሩብን ናዚስት ናቸው። ጣሊያንም በ1888 ዓ.ም በሚኒሊክ ተሸንፋባቸው በ1938 ዓ.ም ደግሞ በአርበኞች ተቀጥታ ከምድራችን በዳግም ሽንፈት ስትለቅና እርሳቸው በአሜሪካ በለስ ቀንቷቸው ከፍተኛ ስልጣን ሲያገኙ የአባቶቻቸውን ደም ሊበቀሉን ያለ ጥርጥር ቂማቸውን ቋጥረው ቆይተው ሴራቸውን እንደጠነስሱብን ቅንጣት ታህል ጥርጥር የለንም። ደመኛችን ኪሲንጀር። በተጨማሪም አሜሪካ በአርጀንቲና፣ በቪየትናም እና በሌሎችም ከባቢዎች በፈጸመቻቸው ጦርነት በ3 ሚሊዮን ነፍስ ጥፋት ሊጠየቁ እንደሚገባቸው በርካታ የሰብአዊ መብት ታጋዮች ሲከሷቸው የነበሩ ሰው ናቸው። ሰውየው የአሜሪካ መሪ ናቸውና ማንም እጃቸውን ሳይዝ በ100 ዓመታቸው ሁሉም በሚወስደው ሞት ተወስደዋል። ሴራቸው ግን እኛ ዘንድ ዛሬም አለ። የሄንሪ ኪሲንጀር ታናሽና ታላቅ ልጆቻቸው ሻቢያና ወያኔም ምስራቅ አፍሪካን እንደ ፈጣሪያቸው ምኞት ማመሳቸውን ቀጥለዋል። እኛም አንነቃ ብለን ለሴራቸው ስምረት ደፋ ቀናችንን በዘርና በቋንቋ ተከፋፍለን እያሳለጥንላቸው እንገኛለን። ማን ይቀስቅሰን? ተኝተን ሀገራችንን እያጣናት ነው። በወቅቱ ኢትዮጵያን እንዲህ በምዕራባውያን ያስነከሷት ምክንያቶች በሁለቱ ቡንቱ ባለስልጣኖች አራት አራት ነጥቦች ውስጥ የተካተቱ ጥንካሬዎቻችን ለመሆናቸው ማስተባበያ አናቀርብም። በተጨማሪም ነፃ ሀገር ሆነን መቀጠላችን፣ በቅኝ ግዛት የነበሩ ሀገራት ነፃ እንዲወጡ ድጋፍ የምናደርግ መሆናችን፣ በተባበሩት መንግስታት መድረኮች ላይ በዲፕሎማቶቻችን ስለምንሞግታቸው፣ ፈሪሃ እግዜር ያለን መሆናችን፣ መንፈሳዊ መጽሐፎቻችን በያዟቸው ሚስጥራትና በአድዋ ድላችን በጀግንነታችን ምክንያት ነጮችን አስተባብረው ባንዳ ወንድሞቻችንን መልምለው ሊዘምቱብን ችለዋል። ነጮቹ ኤርትራን አልፈው ለክፋት ግብራቸው አዲስ አበባ ዘለቁ። ኪሲንጀር ሰነድ ባቀረበበት ዓመት በ1964 ዓ.ም ፒያሳ አንዲት ሻይ ቤት ውስጥ ቲውተማ ተመሰረተ። ይህንን ተከትሎ ዘውዳዊው አገዛዝ በ1966 ዓ.ም በደርግ አባላት ተገረሰሰ። ያለምንም ደም ኢትዮጵያ ትቅደም ያለው ደርግ መላ ሀገሪቱን በቀይና ነጭ ሽብር ደም አጠባት። ኢህአፓ፣ መኢሶን፣ ደርግ ራሱና የመሳሰሉት ፓርቲዎች ከነ አባሎቻቸው እርስ በርስ ተላለቁ። ንጹሐን ጭምር ለእስርና ለሞት ተጋዙ። የኢትዮጵያ ወጣት ምሁራን አንድ ትውልድ ሊባል በሚችል ደረጃ ረገፉ። የጅምላ መቃብሮች በረከቱ። ሀገራችን ማቅ ለበሰች። አዛውንት መሪዎቿ በፉከራና በሽለላ ተረሸኑ። በከተሞቻችን መንገዶች ላይ ሰው ሞቶ ማየትና አንስቶ መቅበር ባልተጻፈ ሕግ ተከለከለ። ግፉ በዛ። ለገደለን ጥይት ገንዘብ ከፋዮች ሆንን። ባለመሬቶች መሬታቸውን፣ ባለቤቶች ቤታቸውን አድሃሪ ቡርጃ እየተባሉ ተነጠቁ። መሬት ላራሹ ታወጀ። የምድራችን ዜጎች በአንድ ወገን አልቃሽ፣ በሌላ ወገን ዘፋኝ ሆነው በአንድ አገር ሁለት ዕጣ ወጣብን። መሬት ላራሹ ኢትዮጵያን ከተጀመሩ በርካታ ሜካናይዝድ እርሻዎች እንዳጎደላት ግን ማንም ሳያስተውል ሁሉ ተፈጸመ። ሀገር በውስጥ ጉዳዮቿ ምስቅልቅሏ ወጣ። የከፋውና የተገፋ ኢትዮጵያዊ ሁሉ ዱር ቤት ያለ ጫካ ገብቶ ከተተ። በዚህ ሰዓት እንደ ኤሮፓ አቆጣጠር ከ1835 እስከ 1971 በሰነድ የተያዘው 136 ዓመት የሞላው የምዕራባውያን ሴራ በምድራችን ሰፊ ሜዳ አገኘ።
የካቲት 11 1966 ዓ.ም ቲውተማ ማግብት ማህበር ገስግስቲ ትግራይ ተብዬ ስሜን ቀይሬያለሁ አለች። ዳግማዊ ወያኔ ተወለደች። በኋላ በኤርትራ ተራሮች ውስጥ ህወሓት ግብዣ አድርጋ አስክራቸው እንቅልፍ ላይ እንዳሉ የፈጀቻቸው ናቸው። እነዚህ እውነተኛውን የህዝብ ጥያቄ ያነገቡ ታጋዮች ነበሩ። በ1967 ዓ.ም ማግብት ታሃት ተብያለሁ ብላ ሽሬ ደደቢት በረሃ ለትጥቅ ትግል መውረዷን ነገረችን። ይሄ ድርጅት ከቲውተማና ከማግብት ታጋዮች ተቀላቅለው የተመሰረተ ድርጅት ነው። ሳልሳዊ ወያኔ። ከዚያም ከመጀመሪያው ቲውተማ 4 ዓመት፣ ከሁለተኛው ማግብት በ2 ዓመት፣ ከሶስተኛው ታሃት 1 ዓመት ዘግይታ በ1968 ዓ.ም ህወሓት ህዝባዊ ወያኔ ሓርነት ትግራይ ተብያለሁ ብላ በገንጣይ ነፃ አውጪነት ተከሰተች። ለወያኔ ትውልድ አራተኛዋ ህወሓት ሆነች። ይሄኛው ህብረት የአጋሜን፣ የክልተላሎን፣ የእንደርታን፣ የራያንና የተንቤይን ልጆች ገፍቶ ያሰደደ፣ ገዳይ ስኳድ መስርቶ ያሰረና ገሎ የጨረሰ ነው። የአድዋ፣ ሽሬና አክሱም አካባቢ ተወላጆች በአድዋዎቹ መሪነት በረቀቀ ሴራ አሸንፈው የወጡበት ግንባር፣ ብዙ የሀገር ሽማግሌዎችን፣ ታሪክ አዋቂ ምሁራንንና ሊቃንን ፈጅተው የባንዳ ልጆች ተሰብስበው በብቸኝነት ትግሉን ተቆጣጠሩት። ምዕራባውያኑም ለጫካ ትግል የሚፈልጓቸውን የባንዳ ልጆች ባንዳዎች አጥርተው ከመለመሉ፣ በረሃ ሰደው ካስታጠቁ፣ ሻዕቢያንና ትህነግን ካጣመሯቸው በኋላ የሲያድ ባሬን ጦር እስከ አፍንጫው አስታጥቀው አዋሽ ድረስ ግዛቴ ነው አሰኝተው በ1969 ዓ.ም ኢትዮጵያ ላይ ያዘመቱ። ወያኔና ሻዕቢያም ከሱማሌ ጦር ጎን ነን ብለው በእናት ሀገር ኢትዮጵያ ላይ ለዘመቻው ድጋፍ ሰጡ። ሱማሌ ኢትዮጵያን ወረረች። በደርግ መሪነት ጀግናው የመከላከያ ሰራዊት በካራማራ ጦርነት ሱማሌን አይቀጡ ቅጣት ቀጥቶ በመጣችበት እግሯ መለሳት። ኢትዮጵያን የነካ አይሆንም በረካ የሚለው አባባል ማሳያ ተደርጎ ሱማሌ በዚህ በክፉ ስራዋ በኢትዮጵያውያን ትዘከራለች። ሱማሌ ላለፉት 40 ዓመታት ያልተወጣችው እሳት ውስጥ በዚህ ምክንያት ገብታ የአሸባሪዎች መፈንጫ ሆና ከርማለች። አሁንም እሳቱ አልለቀቃትም። ዛሬም ይፈጃታል። ዛሬም ጠብ ከእኛ ጋር ይከጅላታል። ትዝ ሲላት ደግሞ ታፍራለች። ሰሞኑን ይኸው ነው የታየው። ከዚህ በላይ በወፍ በረር የተነሱ የወያኔ ተግባራት የትግራይ ገበሬዎች አመፅ ከሚል ጽሑፍ ላይ ሰፍሮ ይገኛል። በፕሮፌሰር ባህሩ ዘውዴ የኢትዮጵያ ዘመናዊ ታሪክ ከ1847 እስከ 1983 ዓ.ም መጽሐፍ ላይ የወሰድናቸው ኖቶችም አሉ። ኪሲንጀርን በተመለከተ Ethiopian in Focus News Analysis በሚል የዩቲዩብ ገጽ ላይ The Legacy of Henry Kissinger in the Horn of Africa በሚል የተሰጠን ትንታኔ ለመረጃ ተጠቅመናል። የወያኔ አራተኛ ትውልድ ስሪቷ እንዲህ ነው። በሀገር ሉዓላዊነት የምትቀልድ ነፃ አውጪ፣ የሴራ ግንባር፣ ሀገር በላች። ወያኔ የምዕራባውያን ሴራ የወለዳት የጠይም ባንዳ ናት። ትህነግ በጫካ ገላ ስለጨረሰቻቸው ንጹሕ ኢትዮጵያውያን ማን ይጠይቃት? ስለ ታሪክ አዋቂ የትግራይ ምሁራኖችና ታላላቅ አባቶች ግድያ ማን ይክሰሳት? አምነዋት በትግል አብረዋት ሊቆዩ የወደዱ ግን በሐሳብ ልዩነታቸው ምክንያት በበረሃ የአውሬ ራት ስላደረገቻቸው ጎበዛዝት ማን ይሞግታታል? ልክ ነው ብለን ባናምንም የጃንሆይን ባለስልጣናት ደርግ ቀጥቶልናል። የደርግን ባለስልጣናት ወያኔ ቀጥታልናለች። ትህነግን ማን ይቀጣታል? ወያኔ ግን በሀገረ ኢትዮጵያ ምድር ዛሬም ልትፈነጭ የሚገባት ናትን? ሴራና ድንፋታዋስ እስከ መቼ ዝም ይባላል? ጦር ሰብቃ ስትወጋን እስከ መቼ ትኖራለች? የንጹሐን ደም ከምድር ወደ ሰማይ መጮኹ አይቀርም። የምድር ሕግ ቢዘገይ የሰማዩ ያገኛታል። ፍርድ በሐቅ በዚያ ያለችና ማንም በግብሩ ከመጠየቅ አይቀርም። የዛሬው የወያኔ አፈጣጠርና የበረሃ ግፏ ዝርዝር ዳሰሳ በዚህ ይብቃን። የስልጣን ዘመን በደሏንና ሴራዋን ደግሞ በግለሰብ ደረጃ ሳይሆን በሀገር ደረጃ የዋለችብንን በቀጣይ ይዘን እንቀርባለን። ሰላም ያከራርመን።